ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የቻናላችን ተከታታዮች እንደምን አላችሁ? ዛሬም እንደተለመደው ለእናንተ ጤና አስፈላጊ ነው ያልነውን አንድ አንገብጋቢ ጉዳይ ይዘንላችሁ መጥተናል። በዛሬው ጥንቅራችን ታዲያ የጨጓራ ህመምና የሆድ መነፋት ምንድን ነው? ለምንስ ይከሰታል? እንዴትስ በቀላሉ በቤት ውስጥ ሕክምና የጨጓራ ህመምን መከላከል እንችላለን የሚለውን የምንመለከት ይሆናል። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ like፣ share የምታደርጉ ከሆነ ደግሞ ለእናንተ የደረሰው ጤና ነክ ጉዳይ እንዲሁ ለበርካታ ሰዎች እንዲደርስ የማድረግ እድላችሁ እየሰፋ ይመጣል። ሐሳብ፣ ጥያቄና አስተያየት ካላችሁ ደግሞ በ comment መስጫ ሳጥናችን ውስጥ ሐሳብ አስተያየታችሁን ልታጋሩን ትችላላችሁ እያልን አሁን በቀጥታ ወደ ዛሬው ጥንቅራችን አለፍን። እስከ ፍጻሜው አብራችሁን ቆዩ። የጨጓራ ህመም ለምን ይከሰታል? እንዴትስ የጨጓራ ህመምን ልንከላከል እንችላለን? የሚለውን ከመመልከታችን አስቀድመን የጨጓራ ህመም ምንድን ነው የሚለውን አብረን እንመልከት። የጨጓራ ህመም በሆድ ዕቃ ክፍል ደጋግሞ የሚከሰት የማያቋርጥ ቁርጠት ሲሆን ህመሙ ወደ ጎን አጥንት አካባቢ ጨምሮ ሊሰማ ይችላል። በእንግሊዝኛ መጠሪያው gastritis ማለትም የጨጓራ ቁስለት በአሁኑ ሰዓት በሀገራችን ኢትዮጵያ እንዲሁ በዓለም አቀፍ ደረጃም አንገብጋቢ የጤና ችግር እየሆነ መጥቷል። በአጠቃላይ የጨጓራችን የላይኛው ሽፋን በተለያዩ ምክንያቶች መላጥ፣ መጎዳትና መቁሰል ብለን ልንተረጉመው እንችላለን። ለጨጓራ ቁስለት ወይም ህመም የሚያጋልጡን ነገሮችስ ምንድናቸው የሚለውን አብረን እንመልከት። የጨጓራ ባክቴሪያ በመባል የሚጠራው H. pylori አንዱ የጨጓራ በሽታ መነሻ ነው። ይህ ባክቴሪያ የጨጓራ ግድግዳን የሚያጠቃ ሲሆን በቀላሉ ከሰው ወደ ሰው የመተላለፍ እድልም አለው። የተዛባ የአመጋገብ ስርዓትም ለጨጓራ ጸር የሆኑ መድኃኒቶችን መጠቀም፣ የጨጓራ ባክቴሪያ በጨጓራችን ውስጥ መኖር፣ የሚያቃጥሉ የሚለበልቡ ምግቦችን አዘውትሮ መመገብ፣ እርግዝና፣ ከመጠን ያለፈ አልኮሆል መጠጣት፣ ዕድሜ መጨመር፣ የመመገቢያ ሰዓትን ጠብቆ አለመመገብም እንዲሁ ለጨጓራ ህመም የሚያጋልጡን ዋነኛዎቹ ምክንያቶች ናቸው። የጨጓራ በሽታ ምልክቶችስ የትኞቹ ናቸው ካልን የመጀመሪያው የማቅለሽለሽ ስሜት ነው። ከዛ ቀጥሎ ደግሞ የሆድ ህመም፣ የሆድ መነፋት፣ ማስታወክ፣ የምግብ አለመፈጨት፣ የማቃጠል ወይም የማጋሳት ስሜት በምግብ ሰዓት አካባቢ ወይም በማታ ሰዓት፣ ስቅታ ወይም ስርቅታ፣ የምግብ ፍላጎት መቀነስ፣ የደም ወይም የቡና ቀለም ያለው ትውከት፣ ጥቁር ቀለም ያለው የአይነ ምድር እንዲሁ የጨጓራ ህመም ምልክት የመሆን ዕድላቸው ሰፋ ያለ ነው። የጨጓራ ህመም ምንድን ነው? የጨጓራ ህመም ምልክቶችስ ምንድናቸው? እንዲሁ የጨጓራ ህመምን ምን ሊያስከትል ይችላል የሚሉትን ከተመለከትን አሁን ደግሞ መፍትሄውን አብረን እንመልከት። ሕክምና የሚሆነው በመጀመሪያ የጨጓራ ህመማችን ምን አይነት ምግቦችን ስንመገብ ወይም ምን አይነት ተግባሮች ስናደርግ ሊነሳብን እንደሚችል ለይተን ማወቅ ተገቢ ነው። ካፌን ያላቸው መጠጦች ለምሳሌ ቡና፣ ሻይ አለመጠቀም፣ citric acid ያላቸውን የፍራፍሬ ጭማቂዎች ለምሳሌ ብርቱካን፣ ሎሚ ወይም የተለያዩ አይነት የ citric acid አይነቶችን አለመጠቀም፣ ሲጋራ የሚያጨሱ ከሆነም ማቆም፣ ከፍተኛ የቅባት ወይም fat ይዘት ያላቸውን ምግቦች አለመመገብ፣ በ fiber ና flavonoid የበለጸጉ ምግቦች H. pylori የተባለውን የጨጓራ ባክቴሪያ እድገት ስለሚገቱ በጣም ጠቃሚ ናቸው። ከእነዚህ ምግቦች መካከል ቀይ ሽንኩርት፣ ነጭ ሽንኩርት፣ አበባ ጎመን፣ የምግብ ማጣፈጫ ተክል፣ ጦስኝ፣ ሽምብራና አንዳንድ የሻይ አይነቶች ይጠቀሳሉ። እነዚህንና መሰል ለጤናችን ተስማሚ የሆኑ ነገሮችን ብንጠቀም የጨጓራ ህመምን በቀላሉ ልንከላከል እንችላለን። ሆኖም ግን ህመሙ የባሰና ልንቋቋመው ካልቻልን በአፋጣኝ ወደ ሐኪም ቤት መሄድ ሊኖርብንም ይችላል።
የጨጓራ ህመምን በቤት ውስጥ እንዴት ማከም እንችላለን የሚለውን እንመልከት። የመጀመሪያው ለጨጓራችን በቤት ውስጥ ልንጠቀመው የምንችለው የእጽዋት አይነት ዝንጅብል ነው። አነስተኛ የዝንጅብል ክፍል ወስዶ ከምግብ በፊት መውሰድ የምግብ ልመትን ያፋጥናል። በተጨማሪም የጨጓራ ባክቴሪያን እያከመ ይመጣል። ሌላኛው ደግሞ እርጎ ነው። በባክቴሪያ ምክንያት ለሚከሰት የጨጓራ ህመም ተመራጩ እርጎ ነው የሚሉ ጥናቶች ከዚህ ቀደም ወጥቷል። ድንችም እንዲሁ ለጨጓራችን ፍቱን ከሚባሉ የምግብ አይነቶች ውስጥ ይመደባል። ግማሽ ብርጭቆ የድንች ጁስን በቀን 3 ጊዜ ምግብ ከመመገብ 15 ደቂቃ በፊት መጠጣት መልካም ነው ይባላል። ታዲያ ድንች ብቻውን በጁስ መልክ ተሰርቶ ሲጠጣ ከባድ ስለሚሆን ሌሎች ጨጓራችንን የማይነኩ የተለያዩ አይነት እጽዋቶችን መቀላቀል እንችላለን። ቆስጣና ካሮትም እንዲሁ ለጨጓራችን ተስማሚ የሆኑ የምግብ አይነቶች ናቸው። የቆስጣ ጁስና የካሮት ጁስን በመደባለቅ መጠጣት እንችላለን። በተለይም ጠዋት ወደ ማንኛውም ቦታ ከመሄዳችን አስቀድመን የተወሰነ የቆስጣ ጁስን ከካሮት ጁስ ጋር ቀላቅለን በመጠጣት ወደምንፈልገው ቦታ ብንሄድ ቀኑን ሙሉ የጨጓራ ህመም ላይሰማን ይችላል። ሌላኛው ለጨጓራችን የሚጠቅመው ደግሞ ውሃን በብዛት መጠጣት ነው። አንድ አዋቂ ሰው በቀን ከ8 እስከ 10 ብርጭቆ ውሃን የሚጠጣ ከሆነ ለጤናው በቂ ውሃን እየጠጣ ነው ብለን ማንሳት እንችላለን። በተለይም በጨጓራ ህመም የሚሰቃዩ ሰዎች ውሃን በብዛት መጠጣት እንዳለባቸው ጥናቶች ያመላክታሉ። በጾም ወቅት fresh የሆኑ ፍራፍሬ ጁሶችን መጠቀም፣ ለምሳሌ ወይን፣ ብርቱካን፣ apple፣ ፓፓያን የመሳሰሉ fresh የሆኑ የፍራፍሬ ጁሶችን በመጠቀም ጨጓራችንን ማከም እንችላለን። ብዙ ምግብ በአንድ ጊዜ አለመመገብ፣ ምክንያቱም ብዙ ምግብ በአንድ ጊዜ መመገብ የምግብ ልመትን ስለሚያዘገይ ትንሽ ትንሽ ምግብ ሰዓትን ጠብቆ መመገብ ይመከራል። ለምሳሌ በቀን ውስጥ 3 ጊዜ ከሆነ ምግብን የምንመገበው ይህን ቁጥር ወደ 5 ከፍ አድርገን ትንሽ ትንሽ ምግብ በጥቂት ሰዓታት ልዩነት መመገብ የጨጓራ ህመም እየቀነሰ እንዲመጣ የማድረግ እድል አለው። ሁልጊዜ በባዶ ሆድ የሞቀ ውሃ መጠጣት፣ በአንድ ገበታ ላይ የተለያዩ ምግቦችን አደባልቆ አለመመገብ፣ ከመተኛት 2 ሰዓት በፊት እራት መመገብ፣ በቫይታሚን B12 እና iron የበለጸጉ ምግቦችን መመገብ ለጨጓራ ህመም ፍቱን መድኃኒቶች እንደሆኑ በብዛት ይነገራል። የጨጓራ ህመም ታዲያ ከላይ ባነሳናቸው በቤት ውስጥ በሚደረጉ የተለያዩ ሕክምናዎች ሊድን ይችላል። እንደዛም ሆኖ ግን የጨጓራ ህመማችን ህመሙ ከፍ እያለ የሚሄድ ከሆነ፣ በቤት ውስጥ በምናደርጋቸው ነገሮች የማይስተካከል ከሆነ፣ እንደ ደም መትፋት የመሳሰሉ ምልክቶችንም የምናይ ከሆነ በተቻለን መጠን ወደ ሐኪም ቤት ሄደን ሕክምናን መከታተል የግድ ይለናል። የተወደዳችሁናም የተከበራችሁ የቻናላችን ተከታታዮች፣ የጨጓራ ህመም ምንድን ነው? የጨጓራ ህመም እንዴት ይከሰታልና የጨጓራ ህመምን እንዴት በቀላሉ በቤት ውስጥ ማከም እንችላለን የሚለውን የተመለከትንበት የዛሬው ጥንቅራችን በዚሁ ተጠናቋል። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ለእናንተ የደረሰው ይህ ጤና ነክ ጉዳይ ደግሞ ለሌሎች ሰዎችም መድረስ አለበት ብላችሁ የምታስቡ ከሆነ like ና share አድርጉ። እንዲሁ ጥያቄ፣ ሐሳብ፣ አስተያየት አለኝ ብላችሁ የምታስቡ ከሆነም በ comment መስጫ ሳጥናችን ላይ ሐሳብ፣ አስተያየትና ጥያቄያችሁን ልታደርሱን ትችላላችሁ እያለን የዛሬውን ጥንቅራችንን በዚሁ አጠናቀቅን። ሰናይ ጊዜ።